ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ጤናዎ በቤትዎ ፕሮግራማችንን ጀምረናል። ዛሬ ያለ ጊዜያቸው የሚወለዱ ህጻናት ዓለም አቀፍ ቀንን በማስመልከት የዛሬው ዝግጅታችን የሚያተኩረው ያለ ቀናቸው የተወለዱ ጨቅላ ህጻናት እና ሊደረግላቸው የሚገባ እንክብካቤ ላይ ነው ትኩረት የሚያደርገው። ይኸው ዓለም አቀፍ ቀን በዓለም አቀፍ ደረጃ ለአራተኛ ጊዜ፣ በሀገራችን ደግሞ ለመጀመሪያ ጊዜ ህዳር 8 ይከበራል። መርሁም ጊዜያቸው ሳይደርስ የተወለዱ ጨቅላ ህጻናት መኖር፣ ማደግና አምራች መሆን ይችላሉ የሚል ነው። በዚሁ ርዕሰ ጉዳያችን ላይ እንዲወያዩልን ሁለት ባለሙያዎችን ነው እዚህ ስቱዲዮአችን የጋበዝነው። ባለሙያዎችን እንኳን ደህና መጣችሁ እላለሁ። በቅድሚያ ዶክተር ሙሉ አለም ገሰሰ የጨቅላ ህጻናት ሕክምና ስፔሻሊስት ናቸው። ዶክተር ኃይሉ በርታ ደግሞ የህጻናትና የጨቅላ ህጻናት ሕክምና ስፔሻሊስት ናቸው። ያለ ጊዜያቸው የሚወለዱ ህጻናትና ሊገጥሟቸው የሚችሉ ችግሮች እንዲሁም ሊደረግላቸው የሚገባውን እንክብካቤ በተመለከተ ለምታነሷቸው ማናቸውም ጥያቄዎች ባለሙያዎቹ በቂ የሆነ ማብራሪያ እንደሚሰጧችሁ ተስፋ አደርጋለሁ። የስልክ ቁጥራችን 011 551 2080 ነው። 800 ላይም እንዲሁ በአጭር የጽሁፍ መልእክት ሀሳቦቻችሁን፣ ጥያቄዎቻችሁን ልታደርሱ ትችላላችሁ። ቤተልሔም ጥላሁን የእናንተን ጥያቄዎች በመቀበል ወደ እኛ ታስተላልፋለች። ወንደሰን ጥላሁን ይህንን ውይይት በመምራት አብሬያችሁ የምቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። ያለ ጊዜያቸው የተወለዱ የጨቅላ ህጻናትና ሊገጥሟቸው የሚችሉ ችግሮች እንዲሁም መደረግ ስላለበት ጥንቃቄ ነው የምንወያየውና ያለ ጊዜያቸው ተወለዱ ከማለታችን በፊት ጤናማ የሚባለውን የእርግዝናና የወሊድ የመውለጃ ጊዜ፣ በተለይ አቆጣጠሩ በሳምንት ነው መሆን ያለበት ተብሎ ይታመናል። ሳይንሳዊ የሆነው አካሄድ ይሄ ነው ስለሚባል እንደው ምን ያህል ጊዜ ነው የሚለውን እንጀምር እስኪ። ከማን ልጀምር? ዶክተር ሙሉ አለም።
እሺ፣ ማንኛውም እናት ካረገዘች በኋላ ማለት ነው normal እንድትወልድ የሚጠበቀው ልክ 9 ወር ነው። በሳምንት ስንሄድ ደግሞ ከ40 እስከ 42 ሳምንት ነው። ያው 40 ላይ ነው ግን እስከ 42 ሳምንት ነው። ከ42 ሳምንት ከሆነ በኋላ ያለፈ እርግዝና ነው ተብሎ ይገመታል። ስለዚህ ጊዜያቸው ሳይደርሱ የተወለዱ ብለን እኛ የምንላቸው ምንድን ነው? ከ37ኛው ሳምንት በታች ሲሆኑ ነው ማለት ነው። እሱም የራሱ የሆነ classification አለው፣ ክፍልፋይም አለው በዛው ስር።
ክፍልፋይ አለው በዛው ስር ማለት ነው። ምናልባት እሱን ማንሳት ከቻልን ብናነሳቸው ጥሩ ነው። ዶክተር ኃይሉ የሚያነሱልን ከሆነ ያለ ጊዜያቸው የተወለዱ ጨቅላ ህጻናት የሚባሉት በ38ኛው ሳምንት፣ 37ኛው እና ከዛ በታች ነው ተብሏል። ከዛ በታችም ባሉ ሳምንታት ሲታይ እንደው የሚከፋፈልበት መንገድ ካለ ብናየው ጥሩ ነው። ዶክተር ኃይሉ።
አዎ፣ ግልጽ ለማድረግ የጤናማ የእርግዝና ሳምንት ዶክተር ሙሉዓለም ገልጸዋለች። ግን 9 ወር ማለት ወይም 40 ሳምንት ማለት ከመቼ ጀምሮ የሚለውን የመጨረሻ የወር አበባ እናት ካየችበት ጊዜ ጀምሮ ሲቆጠር ነው 40 ሳምንት የምንለው። እና ያለ ጊዜ ተወለደ የምንል አንድ ህፃን 37ኛው ሳምንት ሙሉን ከሞላ በኋላ 36ኛ ሳምንት ከ6 ቀን ከሆነ፣ ከዛ በታች ከሆነ ያለ ጊዜው ተወለደ ነው የምንለው። እና ከዛ በታች እንግዲህ ደረጃ ያላቸው ከ34 ሳምንት እስከ 36ኛው ሳምንት ድረስ ያሉት የቅርብ የምንላቸው ናቸው። በጣም ያለ ጊዜው ተወለደ የሚባለው ደግሞ ከ34 ሳምንት በታች ከሆነ በጣም ያለ በጤናም በኩል በሁሉ በሰውነታቸውን አቋም በጣም ስለሚለያዩ ነው። እነዛ ከ34 ሳምንት እስከ 36 ሳምንት ያሉት ያለ ጊዜያቸው ይወለዱ እንጂ የተወሰነ መጠነኛ የሆነ ችግር ቢኖራቸውም ከነዛኛቸው በጣም ካለ ጊዜ ከሚወለዱት በታች የበለጠ የመኖር እድል አላቸው፣ የመቋቋም እድል አላቸው ከተወለዱ በኋላ።
መልካም። ስለዚህ ከ37 ሳምንት በታች ሆነው ያው ክፍልፋይ ይኖራቸዋል። የሚወለዱበት የሳምንታት ሁኔታ ባጠረ ቁጥር የመኖር ዕድላቸው የዛኑ ያህል እየጠበበ ሊሄድ እንደሚችል ነው እንግዲህ አሁን ከእርስዎ ገለጻ መረዳት የምንችለው። እንደው ለዚህ አይነት ችግር በተለይ እናቶች በ37 እና ከዛ በታች በሆነ የእርግዝና እድሜ ላይ እንዲወልዱ የሚያደርጓቸው እንደ አጋላጭ ሁኔታዎች ወይም ምክንያቶች የሚባሉትን ማንሳት እንችላለን። ይህንን ብናየው ጥሩ ነው ብዬ አስባለሁ። ዶክተር ኃይሉ አሁንም እድል ልስጦት።
አዎ፣ ብዙ ነገሮች አሉ። አንደኛ ከእናትየው ሁኔታ የሚፈጠሩ የውስጥ የጤና ሁኔታዎች፣ ራሱ የቻለ ከእርግዝናው ጋር የተያያዙ ነገሮች ለዚሁ ያለ ጊዜ እንዲወለድ ሊያጋልጡ ይችላሉ። ከማህፀን ጋር የተያያዙ ነገሮችም ሊኖሩ ይችላሉ። ራሱ ከህፃኑ ጋር የውስጥ የራሱ የሆነ ችግር ሲኖረው ያለ ጊዜ ሊወለድ ሊያስደርገው ይችላል። ለምሳሌ ያህል ከእናትየው ብንነሳ፣ እናትየው ያለ ጊዜዋ ነፍሰ ጡር ከሆነች፣ ለምሳሌ ከ20 ዓመት በታች ነፍሰ ጡር ከሆነች ያለ ጊዜ የመውለድ እድሏ ከፍ ይላል። ከጊዜም በኋላ የሚወለድ፣ ለምሳሌ ከ35 ሳምንት በኋላ፣ ከ40 ሳምንት እንደዚህ ከሆናቸውም ያለ ጊዜ የመውለድ እድሉ ከፍተኛ ሊሆን ይችላል። ከአንድ ህፃን ከዚህ በፊት ከተወለደ በ2 ዓመት በ3 ዓመት ጊዜ ውስጥ እንደገና ነፍሰ ጡር ከሆነች፣ በአጠቃላይ ከ3 ዓመት በታች ነፍሰ ጡር ከሆነች እንደዚሁ ከፍ ሊያደርገው ይችላል። ሌላው ደግሞ የእናትየውም የሰውነቱ ሁኔታ ወሳኝ ነው። ለምሳሌ ቁመት ወይ ክብደት፣ የምግብ አለመመቻቸት፣ እነዚህ እንደገና ደግሞ ክትትል አለማድረግም አንዱ ዋነኛው ነው። ሌሎች ከውስጥ ህመም ጋር የተያያዙ አጠቃላይ የውስጥ ደዌ ችግሮች የምንላቸው ሊኖሩ ይችላሉ። ለምሳሌ ከልብ ህመም ጋር የተያያዘ ወይ ከሳምባ ህመም ጋር የተያያዘ ወይም ከኩላሊት ህመም ጋር የተያያዙ፣ ከግፊት ጋር የተያያዙ ወይም ከስኳር ጋር የተያያዙ ነገሮች እነዚህ ያለ ጊዜ እንዲወለድ ምክንያት ሊያደርግ ይችላል። ራሱ ከእርግዝናው ጋር የተያያዘ ምክንያቶች ሊኖሩ ይችላሉ። አንደኛው መንታ ወይም ከዛ በላይ ነፍሰ ጡር መሆን፣ እንደገና ደግሞ የሽርት ውሃ የሚባል አለ። የእሱ መጠን መብዛት ወይ ማነስ፣ እንደገና ደግሞ ያለ ጊዜ ደም መምታት፣ በእርግዝና ወቅት የሚፈጠር ደግሞ የስኳር ህመም ይኖራል። ደም ግፊትም ሊኖር ይችላል። ከማህፀን ጋር የተያያዙ ነገሮች ደግሞ ለምሳሌ የማህፀን እጢ መኖር ወይም የማህፀን ህመም መኖር፣ በተለይ ደግሞ እነዚህ ኢንፌክሽን የምንላቸው እነሱ ደግሞ ዋነኞች ናቸው። ከእርግዝናው ከተጸነሰ ጊዜ ጀምሮ ያለ ኢንፌክሽን ካለ እንደዚሁ ላለ ጊዜ ለመውለድ ሊያጋልጥ ይችላል። ራሱ በህፃኑ ደግሞ ህፃኑ ከራሱ ከውስጥ ችግር እናትየው ምንም አይነት ስሜት ህመም ሳይኖርባት ህፃኑ ራሱ በኢንፌክሽን ሊጠቃ ይችላል። እንደገና ደግሞ ተፈጥሮ ሲፈጠር በህፃኑ የውስጥ የራሱ የሆነ ችግርም እንደዚሁ ያለ ጊዜ እንዲወለድ ሊያደርገው ይችላል። እንግዲህ ዋና ዋናዎቹ እነዚህ ናቸው።
መልካም። ምናልባት ዶክተር ሙሉ አለም የሚጨምሩልን ካለ ከአንዳንድ ከአኗኗር ሁኔታዎች ጋር በተያያዘ ብዙ ማጨስ፣ መጠጣት እንዲህ የሚባሉ ነገሮች ምናልባት ከነሱ ጋር የሚነሳ ነጥብ ካለ ዶክተር ሙሉ አለም ሊጨምሩልን ይችላሉ።
ሁሉንም ነገር እንዳለ ሆኖ አሁን ለምሳሌ በ percent እንኳን ብናስቀምጠው ብዙውን ጊዜ ማለት ነው ያው 50% የሚሆኑት ጊዜያቸው ሳይደርስ የሚወለዱ ልጆች ምንድነው ምክንያታቸው ሁሉ አይታወቅም፣ ለምን እንደሚወለዱ ማለት ነው። እና ከዛ የሚቀጥለውን 50% ስንከፋፍለው ያው ቅድም እንደተነሳው ምናልባትም ያው ከሽሉ ሊሆን ይችላል፣ ከእናትየዋ ሊሆን ይችላል፣ እንደዚሁም ደግሞ ከእንግዴ ልጁ ሊሆን ይችላል። ግን ወደ 30% የሚሆነው ደግሞ ምንድነው ያ የሽርት ውሃው የሚፈስበት ጉዳዮች ናቸው። አሁንም ከማንኞቹ እንደሆነ ምናልባት ወድቃ ሊሆን ይችላል፣ ከእሷ የተነሳ የውስጥ ደዌ ኖሯት ሊሆን ይችላል እና የሽርት ውሃው ካለ ጊዜው ከፈሰሰ ልትመልሰው ስለማትችል ብዙውን ጊዜ 30% እሱ ይሆናል። እና 20% ደግሞ በጣም የእናትየዋን ጉዳይ የደም ብዛት ሊኖራት ይችላል፣ የስኳር በሽታ ሊኖራት ይችላል ሳይደርስ፣ ወይም ደግሞ ሁለት ሶስት ልጆች አራት ልጆች አርግዛ ሊሆን ይችላል። እንደዚሁም ደግሞ የእንግዴ ልጁ ቀድሞ ሊመጣ ይችላል፣ ደም ሊፈሳት ይችላል ማለት ነው። ወይም የልጁ የራሱ ሁኔታዎች ሊሆኑ ይችላል እና በ percent ስናስቀምጠው ግን ሌላም ተጨማሪ ደግሞ የእሷ አኗኗር ለምሳሌ ቅድም የአበላሏ ሁኔታ ወይም ባለቤት supported ናት ወይ፣ የሚረዳት በደንብ አለ ወይ፣ እርግዝናዋን antenatal care በደንብ ተከታትላለች ወይ፣ በሽታ አላት ወይ እሷ፣ እንደገና ደግሞ ጉዞ ራሱ ጉዞ እንዴት ነው የሚለው ነገር matter ያደርጋል። እንደገና ሌላው በየጊዜው በጣም መጠጥ የምትጠጣ ወይም ሲጃራ የምታጨስ እንደዚህ እንደዚህ አይነቶችን ሱስ የምትወስድ እናት ደግሞ ለዚህ በጣም ትዳረጋለች። ደግሞ አንዳንድ መድኃኒቶችም እንደዚሁ አሉ እና እነሱም ሊሆኑ ይችላሉ። ያ ብዙ ጊዜም ግንኙነቱን ደግሞ ከሚወልዱትም ኪሎ ብቻ ነው። እዚህ ላይ የምናየው ሳይደርሱ የተወለዱ ልጆች በጣም ጠቃሚው እንደገና የኪሏቸው ሁኔታ ደግሞ ራሱን የቻለ ችግር ነው።
መልካም፣ ምናልባት እነሱን ጉዳዮች እንመለስባቸዋለን። መስመር ላይ ጠያቂ ያሉን ይመስለኛል። ሄሎ ሄሎ፣ ጤና ይስጥልን።
ሄሎ። ሄሎ።
ሄሎ።
ጀማል ነኝ ከሻሸመኔ።
እሺ ጀማል፣ ጥያቄውን ቀጥሉ እስኪ።
አይ ባለቤቴ ያው ጨቅላ ህፃን በተባለው ባለቤቴ 10ኛ ወር ነው እና እንዴት ነው ይሄን ነገር የምናየው?
ምን አሉ?
10ኛ ወር።
ባለቤቴ 10ኛ ወሯ ነው እና ይሄ ነገር እንዴት ነው አሁን ልጁ ቢወለድ እንዴት ነው? ይሄኛውን እንዲያብራሩልኝ ነው።
እሺ እናመሰግናለን። ምናልባት አቆጣጠሩንም ሌሎችም ነገሮች ግልጽ እንዲያደርጉ ይደረጋል። ስለደወሉ እናመሰግናለን። ጊዜያቸው ሳይደርስ የሚወለዱ ጨቅላ ህጻናት ላይ የኛ የዛሬው ውይይታችን ትኩረት የሚያደርገው። አሁን እሳቸው እየነገሩን ያሉት ደግሞ 10ኛው ወር አካባቢ ደርሷል ነው የሚሉት እና ምናልባት የሚባል ነገር ካለ እስኪ
ሊመለስላቸው
ይመለስላቸው።
ዶክተር ሙላል።
እሺ፣ ሊመለስላቸው ይገባል እስከጠየቁ ድረስ ማለት ነው። እሱን አሁን አንደኛ ነገር እውነት ነው ወይ የሚለው ነገር ማወቅ አለብን። አንደኛው እናትየዋ አቆጣጠሯን በደንብ ማወቅ አለባት። አንዳንድ ጊዜ ለመጀመሪያ ጊዜ የወር አበባቸው ይቀርና በመሀል ላይ ደግሞ ይመጣል፣ አቆጣጠሩን ሊስቱት ይችላሉ። ሁለተኛ በአልትራሳውንድ መታየት አለበት። ሶስተኛ እንደዚሁም ደግሞ የማህፀን ሐኪሞች ራሳቸው ስንት ወር እንደሆነ ያዩታል እና ይሄ ጊዜያቸው ሳይደርስ የተወለዱ ሳይሆን ደግሞ ጊዜያቸው ያለፈባቸውም ደግሞ በዛው መጠን አለ ራሱን የቻላል እና እቺ እናት በምትከታተልበት ቦታ በአስቸኳይ ሆስፒታል ሄዳ መተኛት አለባት። እውነትም 10 ወር አለፋት ካሉ እና የልጁ ሁኔታ ደግሞ ክትትል መደረግ መቻል አለበት፣ ግዴታ ነው።
መልካም። ቀደም ሲል ሲጠቅሱልን ያለ ጊዜያቸው የሚወለዱ ጨቅላ ህጻናት ሊኖሯቸው የሚችሉ ችግሮች ይኖራሉ። አንደኛው የክብደታቸው ማነስ አንዱ ነገር ነው ብለውናል። ሌሎች አይነት ችግሮች ምን ምን ሊሆኑ ይችላሉ? ሊገጥሟቸው የሚችሉ ነገሮች ምንድን ናቸው የሚለው እንግዲህ ታነሱልናላችሁ። ዶክተር ኃይሉ ቅድሚያውን እሰጣለሁ።
ያለ ጊዜያቸው ሲወለዱ የሚያጋጥማቸው ችግሮች በጣም ብዙ ናቸው። ዋነኛው የአተነፋፈስ ችግር ነው። የአተነፋፈስ ችግር ሲባል እንግዲህ የእርግዝና ጊዜን ወይ ሳምንቶች በጨመሩ ቁጥር እያንዳንዱ የሰውነት ክፍል እያደገ እያደገ ራሱን እያደራጀ ነው የሚቆየው። አሁን እነዚህ ልጆች ህጻናት ሲወለዱ እነዚህን ማደራጀት ሲገባቸው ወይም ራሳቸውን ከተወለዱ በኋላ የውጭውን ዓለም የሚቋቋሙበት ሳያደራጁ ስለሚወለዱ ችግር ይገጥማቸዋል እና የአተነፋፈስ አሁን ሳምባ እንዲተነፍሱ የሚያደርጋቸው የራሱ የሚያመነጨው ንጥረ ነገር አለ። ይህ ንጥረ ነገር ብዙ ጊዜ ከ34 ሳምንት በኋላ ቢወለዱ የመተንፈሱን ችግር ሊቋቋሙት ይችላሉ። ከ34 ሳምንት በፊት ከተወለዱ ይህንን ንጥረ ነገር ገና ደረጃው ስላልደረሰ የአተነፋፈስ ችግር ይገጥማቸዋል። አየር በደንብ እስከ ሳምባ ዘልቆ አይገባም፣ ይታጠፋል። ንጥረ ነገሩ በቂ አይደለም እና የግድ ሌላ እርዳታ ነው የሚፈልጉት። አንድ እሱ ነው። ሌላኛው ደግሞ የአመጋገብ ችግር። የአመጋገብ ችግር ማለት አንድ ህፃን ልክ እንደተወለደ ራሱን ችሎ መሳብ መቻል አለበት። ስቦን ጡት መሳብ መቻል አለበት።
ጡቱን ስቦ መጥባት አለ።
ስቦ እንደገና ደግሞ መዋጥ መቻል አለበት። ከዋጠ በኋላ ጨጓራ ውስጥ አንጀቱ ውስጥ ያንን ፈጭቶ ወደ ሰውነቱ ማሰራጨት መቻል ይኖርበታል። ይህንን ለማድረግ እንግዲህ በአካል መጠንከር ያስፈልጋል። ያለ ጊዜ ከተወለደ እነዚህ ችግሮች ይገጥሙታል። በደንብ መሳብ አይችልም፣ መዋጥ አይችልም። ከአተነፋፈስ ጋር አንድ ላይ አቀናጅቶ ማስኬድ አይችልም። ከወተትም አንጀቱ ውስጥ ከደረሰ በኋላ ወደ ሰውነቱ ለማሰራጨት አሁን ኢንዛይሞች የምንላቸው አሉ። እነሱም በበቂ ደረጃ አይመነጩም። ስለዚህ የአንጀት ችግር ይገጥመዋል። ሌላው በቀላሉ የመድማት ባህሪዎችም አንዱ ችግር ነው። ምክንያቱም ሰውነት ደም በቀላሉ እንዳይደማ ሰውነት የራሱ የሆነ የሚያመነጫቸው ንጥረ ነገሮች አሉ። ያለ ጊዜው የተወለደ ሕፃን እነዚህን ነገሮችን በበቂ ሁኔታ አያመነጩም። ስለዚህ በቀላሉ ሊደሙ ይችላሉ። ይህን መድማት አንዳንዴ በውጪ የሚታይ ሊሆን ይችላል፣ አንዳንዴ ውስጣዊ ላይታይ ይችላል። ለምሳሌ ሆድ ውስጥም ሊሆን ይችላል። ዋነኛው ደግሞ አንጎል ውስጥ ነው የመድማት ባህሪ የሚኖረው። ሌላም የአይን ችግርም ሊገጥማቸዋል። አይናቸውም በደንብ ስለማይጠነክር ብዙ ጊዜ ኦክሲጅንም ስለሚሰጣቸው ኦክሲጅንም ራሱ የቻለ ተጽዕኖ ሊያመጣ ይችላል እና የአይን ችግር፣ የመስማት ችግር ሊያጋጥማቸው ይችላል። ሌላው ደግሞ እንደዚሁ ቀዩ የደም ሴላችን በእነሱ ላይ እድሜው ብዙ ጊዜ አጭር ነው፣ አጭር ይሆናል። ይሄ አጭር ነው ሲባል ጊዜውን ሲጨርስ ወዲያው ይወገዳል ከሰውነት ውስጥ። በዛም በሚወገድበት ወቅት የሚመነጭ ንጥረ ነገር አለ እና ከበቂ በላይ ይከማቻል ይሄ ንጥረ ነገር። ምክንያቱም ይሄ ንጥረ ነገር በጉበት አማካኝነት ነው መወገድ ያለበት። ጉበት ደግሞ እንደገና ትክክለኛ ስራው የመስራት ደረጃ ላይ አይደርስም። ቢጫነት የሚያመጣው ንጥረ ነገር ማለት ነው። ይህም እነሱ ላይ በጣም ከፍ ያለ ነው። ሌላ ደግሞ ያው አንጎላቸውንም እንደዚሁ ገና በመጠንከር ደረጃ ላይ ስለማይሆን ከአንጎል ጋር የተያያዙ ነገሮች ጊዜያቸው ደርሰው እንደተወለዱ ህጻናት ሁሉ እኩል አይሆኑም።
ስለዚህ እንደው ብዙ ችግሮች ያሉባቸው ለማለት ያስደፍራል ማለት ነው።
በጣም ብዙ ናቸው ችግሮች
መልካም። እስኪ አሁን መስመር ላይ ጠያቂ መስመር እንቀበል። Hello hello hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ማን እንበል? ከየት ነው የሚደውሉልን?
ከአዲስ አበባ ነው የምደውለው። በረከት እባላለሁኝ።
እሺ በረከት፣ ጥያቄውን ይቀጥሉ።
ሰማን።
አዎ እየሰማን ይቀጥሉ።
ልጄ የተወለደችው በ7 ወሯ ነው እና ያኔ አሁን አመት ከ9 ወር ሆኗታል። ግን እናቷ ጋር የማንግባባበት ነገር እና more በጣም care ታደርጋለች አሁንም እና ያ እንክብካቤ አሁን ያስፈልጋታል ወይ የሚለው ጥያቄ ለማወቅ ነው።
ምን አይነት እንክብካቤ ነው አሁን የሚደረገው? እስኪ ትንሽ ግልጽ ያድርጉት።
ማለት ያኔ ከሆስፒታል በምትወጣበት ሰዓት ላይ ብዙ እንክብካቤ እንድናደርግላት ነግረውን ነበርና እናቷ አሁን ልክ እንደ ሌሎች ህጻናት አይደለም የምታያት እና በጣም more እንክብካቤ ስለምታደርግላት ያ አሁን ያስፈልጋል ወይ ነው።
ቀድሞ የተደረገው እንክብካቤም ትንሽ ሊነግሩን ይችላሉ?
ማለት ያው ምግቧን በሰዓቱ እንደገና ደግሞ ከሰው ጋር ትገናኝም ነበረ። ኪሎዋ ትንሽ ነበረ። ባዞ 1.2 አካባቢ ነበር ስትወለድ የነበረችው።
ስትወለድ
አዎ
እሺ።
አሁንስ
አሁን እንኳን ወደ 11 ኪሎ አካባቢ ሆናለች። ግን ያው ያለው ነገር ልክ ያኔ ይደረግላት እንደነበረው ነው። በጣም የምትጨናነቀው እናቷና አሁን ሌላው ህጻናት ነች እና እንደዚህ አታድርጊ እላለሁኝ እና ያለው ነገር እንዴት ነው?
እሺ፣ ተጨማሪ የምታነሱላቸው ነገር ካለ ማንሳት ይቻላል።
አይ የተወለደችበትን ኪሎና የአሁኑን ነበረ መልሰውታል።
ተገኝቷል። ስለዚህ እናመሰግናለን በረከት፣ ጥያቄው ስለተሰማ ምላሽ ይሰጥበታል። ይከታተሉን። የአሁኑ ጥያቄ በትክክልም አሁን ከምናነሳቸው ጉዳዮች ጋር የሚያያዝ ነው። እንዲህ አይነት ህጻናት ችግሮች ቀደም ሲል የነገሩን ዶክተር ኃይሉ ቢኖሩባቸውም ተገቢው እንክብካቤ ካደረጉ ሊያድጉ ሊኖሩ አምራች ሊሆኑ ይችላሉ ነው የሚባለውና የእሳቸው ልጅ አንድ ማሳያ ነች ብዬ አምናለሁ። የሚደረገው እንክብካቤ ወደኋላ ላይ በደንብ የምናነሳ ቢሆንም አሁን የእሳቸውን መልስ እንስጥበት ሲ ዶክተር።
እሺ፣ አይ አንደኛ ያው የሚያስመሰግናቸው ነው ለእናትየዋ እና ለአባትየዋ፣ ምክንያቱም የሁለቱም ሰዎች እንክብካቤ ስለሆነ ማለት ነው። እና ይሄንን በአንድ አመት ውስጥ አንዳንድ ጊዜ normal የተወለዱ ልጆች በአንድ አመት ያው በ3 ወራቸው የተወለዱበትን ኪሎ Double እንዲያደርጉትም እንፈልጋለን። በአንድ አመታቸው ውስጥ 10 ኪሎ ድረስ እንዲደርሱ እንፈልጋለን። ግን በሚወለዱበት ጊዜ ጊዜያቸው ሳይደርሱ የተወለዱ ልጆች በትንሽ ኪሎ ከተወለዱ ያው በዛ መጠን ነው የምንሄደው። እንደውም 1 አመት ከ9 ወር ቢሆናትም ይቺ ልጅ ጥሩ አድጋለች፣ ጥሩ ናት ብለን ነው የምንገምተውና ምናልባትም ያው detail ማየት ያስፈልጋል። ልጅቷን examine ማድረግ ያስፈልጋል። ምን አይነት መዘዞች complication ኖች አሏት የሚለውን ግን በተረፈ ግን ለማንኛውም ልጅ ያው እንክብካቤ በጣም ያስፈልጋል። ያ ግን በፊት የምንላቸውን ያህል አንዳንድ ጊዜም ልጅቷ እንዳትሮጥ እንዳትሄድ የሚደረገው ነገር ደግሞ ከብዙ ነገር ሊገድባት ስለሚችል የአሁኑ ሰዓትም ስላለፈች ከ normal ልጆች ጋር እንትን ማድረግ ይችላሉ። ግን ያው እንክብካቤ ሁልጊዜ የበለጠ ያው ጊዜው ሳይደርስ ለተወለደ ልጅ ጥሩ ነው። ግን እንክብካቤ ቢቀጥልም ምንም ችግር የለውም።
መልካም። ምናልባት ዶክተር ኃይሉ የሚጨምሩት ካለ ሊጨምሩን ይችላሉ። ከሌለ አጠር ያለ መሰናዶ ስላለ ወደዛ ነው የምናልፈው።
የምጨምረው ያው እንክብካቤ ማለት ማንኛውም ሕፃን እንክብካቤ ይፈልጋል። እንክብካቤ ሲባል በጣም የበዛም እንክብካቤ፣ አላስፈላጊ የሆኑ እንክብካቤዎችም አንዳንዴ ከጥቅማቸው ጉዳታቸውን ሊያመዝን ይችላል። ግን ያለ ጊዜ የተወለደ ሕፃን ያው እድገቱ በሌሎች ለመድረስ ያው ፈጣን ነው። ክብደትም ቶሎ መጨመር አለበት፣ ቁመቱም ቶሎ ቶሎ ማደግ አለበት ከሌሎች ጋር ለመስተካከል እና ብዙ ጊዜ በ2 ዓመት ጊዜ ውስጥ ይሄንን ያከናውኑታል ብለን እናስባለን። እና ማድረግ የሚገባቸውን እንክብካቤ ያድርጉለት። ከመጠን በላይ ያለፈም ከሆነ ያው ቀነስ ማድረግ ነው።
መልካም ተመልካቾች፣ ጤናው ቤቶ ፕሮግራማችን አሁንም እንደቀጠለ ነው። እየተወያየን የምንገኘው ያለ ጊዜያቸው የሚወለዱ ጨቅላ ህጻናት ሊያጋጥሟቸው የሚችሉ የጤና ችግሮች እንዲሁም ሊደረግላቸው የሚገቡ እንክብካቤዎችን በተመለከተ ነው። ዶክተር ሙሉ አለም ገሰሰና ዶክተር ኃይሉ በርታ ናቸው ሙያዊ ማብራሪያቸውን እየሰጡ ነው የሚገኘው። አሁን አጠር ያለ መሰናዶ አዘጋጅተናል። ወደ እሱ ነው የምናልፈው። ያለ ጊዜያቸው የተወለዱ ጨቅላ ህጻናት እናቶችን በማነጋገር የተሰናዳ ነው። እሱን ተከታተሉ። ተመልሰን እንገናኛለን። የምናነሳቸው ብዙ ነጥቦች አሉ። አብራችሁ ነው።
ልጅ የተወለደው በ34ኛው ሳምንት። ከእርግዝና ጀምሮ እስከ 7 ወር ምንም ነገር አልነበረም፣ ሰላም ነበርኩ። ልክ 7 ወር ከገባው በኋላ ትንሽ እግሬ ማበጥ ጀመረ። ቁጭ ስል ምናምን ያብጥ ነበር። 8 ስገባ ደግሞ እብጠቱ እየጨመረ ጠዋት ጠዋት ተኝቼ ስነሳም ፊቴ ያብጣል፣ እጄ ምናምን። ከዛ በቃ ልክ አንድ ስምንተኛ ወር ገብቼ አንድ 15 ቀን እንደሆነ ምንም እብጠቱ ስተኛበት ይጎላል፣ የእግሬ ማለት ነው። ፊቴም ተኝቼ ስነሳ ጠዋት ጠዋት በጣም ያብጥ ነበረ። ከዛ ዝም ብዬ ሄድኩኝ ጤና ጣቢያ። ቀጠሮ ነበረኝ። ቀጠሮ ወደፊት ስለነበረ ሳይደርስ ሄድኩኝ። እዛ ስሄድ ደሜ በጣም እንደጨመረና refer መደረግ እንዳለብኝ ነገሩ። አልትራሳውንድ ምናምን ብዙ አይነት እንትን ከተመረመርኩኝ በኋላ ልክ በገብቼ በሳምንቱ ያለው ሁኔታ ለልጅሽም ለአንቺም ጥሩ አይደለም፣ 34ኛ ሳምንት ላይ ነው መወለድ አለበት አሉ። ከዛ ኦፕራሲዮን ወለድኩት። ያው በጣም ትንሽ ነው ሲወለድ፣ እንዴት እንደሆነ አላውቅም። በጣም እየቀነሰ ነበረ እንቅስቃሴ ምናምን እየቀነሰ ነበር ሆዴ ውስጥ እያለ ማለት ነው።
Ganama bari'ee sa'aatii tokkotti na dhukkube. Na dhukkubnaan yaada na dhukkuba zim jedhee taa'e. Yaaduma laf
ጠዋት 1 ሰዓት ህመም ጀመረኝ። ቀላል ነው ብዬ ዝም ብዬ ተቀመጥኩ። ነገር ግን 6 ሰዓት ላይ ህመሙ በረታብኝ። መኪና ተደውሎ ተጠራልኝና ወደ ጤና ጣቢያ እየተወሰድኩ ሳለ መንገድ ላይ ወለድኩኝ። ከዚህ ቀደም ምንም አይነት ችግር አልነበረብኝም። ድንገት በሰባተኛ ወሬ ላይ ምጥ ጀመረኝ። ወለድኩ። ከዚያ ሆስፒታል ተወሰድኩ። እዚያ መርፌ ወግተው አሳደሩኝ። በማግስቱ ወደ ቤቴ ሄድኩኝ። ቤት ስደርስ ህፃኗ ጡት አልጠባም አለች። ከዚያ ተመልሼ ወደ ጤና ጣቢያ ሲሄድ ወደ ጳውሎስ ሆስፒታል refer አደረጉኝ። ጳውሎስ ለህፃኗ በ syringe የጡት ወተት ከሰጧት በኋላ ወደ የካቲት 12 refer አደረጉኝ። እዚህም ልጄ ሙቀት ክፍል ነው ያለችው።
ሙቀት።
መስጠት ያለብሽ እንደዚህ ነው፣ ካንጋሮ መደረግ አለበት ተባልኩኝ። አሳዩኝ እንደዚህ እንዳደርገው፣ እንዴት ምግብ ወተቱን እንዴት መስጠት እንዳለብኝ አሳዩኝ። በቃ ከትናንት ጀምሮ ያው ራሴ እየተንከባከብኩት ነው ማለት ነው። ያው እስካሁን እንግዲህ ደህና ነው፣ ከኪሎ ማነሱ በስተቀር ደህና ነው።
ተመልካቾች፣ አጠር ካለው መሰናዶ ተመልሰን ተገናኝተናል። ጤናው ቤቶ ፕሮግራማችን አሁንም እንደቀጠለ ነው። በ011 551 2080 ላይ ጥያቄዎቻችሁን ተሞክሯችሁን ብታደርሱ ምላሽ የሚሰጥበት ውይይት የሚደረግበትም ይሆናል። በ800 ላይም እንዲሁ በአጭር የጽሁፍ መልእክት ሀሳቦቻችሁን ልታካፍሉን ትችላላችሁ። ወደ ጀመርናቸው ነጥቦች እንመለስ። ቀደም ሲል የተመለከትናቸው እናቶች ምክንያቶቹን እየገለጹ ነበረ። የአንደኛዋ እናት ሲገልጹልን የነበረው የደም ግፊትና ሌሎች ተያያዥ ችግሮች ለእንደዚህ አይነት ህጻናት ያለ ጊዜያቸው እንዲወለዱ ሊያደርግ እንደሚችል ሲያነሱ ነበር። ምክንያቱ ያልታወቀም አይነት ይመስላል የሌላኛዋ እናት የተናገሩት ነገርና ወደ ምልክቶች እንምጣ ዶክተር። በተለይ አደገኛ የሚባሉት፣ ምናልባትም ለህፃናቱ ህይወት አደገኛ የሚባሉት አይነት ሁኔታዎች ምንድን ናቸው ማለት እንችላለን? አደገኛ የሚባሉ ምልክቶች ምን ምን ሊሆኑ ይችላሉ ማለት እንችላለን? እነሱ እናንሳ።
አደገኛ ምልክቶች አሁን በአጠቃላይ የጨቅላ ህጻናት ላይ የሚታዩ አደገኛ ምልክቶች አሉ። እንደገና እነሱ ላይ የሚታይ አደገኛ ምልክት አለ። አሁን ለምሳሌ መጥባት አለመጥባት አንድ ትልቅ አደጋ ነው። ግን አሁን እሱን በምናይበት ጊዜ ጊዜያቸው ያልደረሱ ልጆች ያው ከ28 እስከ 32 ሳምንት ድረስ ደርሰው ያልተወለዱ ልጆች የመጥባት አቅም የላቸውም። Reflex የሚባል አለ፣ ከጭንቅላታቸው መልስ ስለማይሰጣቸው እነሱን አሁን የመጥባት ችግር አለባቸው ብለን አናስብም። ግን ብዙውን ጊዜ ቅድም እንደተገለጸው ማለት ነው በሳንባቸው ላይ የሆነ ንጥረ ነገር አለ ለመተንፈስ የሚችሉበትና እሱ ራሱ እስከ 32 ሳምንት ድረስ በደንብ ተዘጋጅተው ስለማያልቅ ወዲያውኑ ትንሽ ያላቸውን ተጠቅመው ሳንባቸው ውስጥ ብዙ ከረጢቶች አሉ። ያው አፈጣጠሩ በ embryologically ሲሄድ ማለት ነው እና በዛን ሰዓት ለመተንፈስ አይችሉም። ያላቸውን ይጠቀሙና እንደ ከረጢት ያለ ነገር ነውና ይታጠፋል፣ collapse ያደርጋል እና መተንፈስ ስለማይችሉ አንዱ እሱ ነውና ቶሎ ቶሎ ይተነፍሳሉ። Usually normal አተነፋፈስ ከ40 እስከ 60 በደቂቃ መቁጠር ሲገባ እነሱ ከዛ በላይ ሊያደርጉ ይችላሉ። የመጥባት የላቸውም። እንደገና ያው እነሱ ጭንቅላታቸው የተዘጋጀ ስላልሆነ እግራቸውን እጃቸውን የማጠፍ የማዘዝ ሁኔታ ስለሌላቸው የተዘረጋጉ ልጆች ናቸው። አሁንም ደግሞ ከጭንቅላታቸው እንደዚሁም ከታች ለምሳሌ ቆዳቸው በጣም ስስ ከመሆኑ የተነሳ ውስጡ ስጋም ስለሌለው የመንቀጥቀጥ ሁኔታ ስለማይኖራቸው ሙቀት አይፈጥሩም እነሱ በተፈጥሮ። ስለዚህ ቶሎ ብለው የመቀዝቀዝ ሁኔታ አላቸው። እንደገና ደግሞ ሌላ አንዳንድ ነገሮች አሉ። ለምሳሌ brown fat የምንለው አለ። እሱ እንደዚሁ ሙቀት ለማመንጨት የሚረዳቸው ግን ያው ካለ ጊዜያቸው በመወለዳቸው ምክንያት እሱ የለም። ስለዚህ ሙቀት ሊያመነጩ አይችሉም ማለት ነው። አንጀታቸውም በዛው ልክ ማለት ነው። ለምሳሌ ልክ እንደ normal ልጅ ወዲያው በ24 ሰዓት ወይም በ48 ሰዓት ካካቸውን ማውጣት አይችሉም። ስለዚህ ስለማይችሉ ወደ ጉበታቸው ይመለስና ከጉበታቸው ደግሞ ተመልሶ ወደ ደም ስር ስለሚሄድ በእነሱ ላይ ቢጫ የመሆን ነገር ይፈጥራሉና ያም ቀጥታ ሁለት አይነት አለ፣ direct እና indirect የምንለው። አንደኛው በጣም መርዘኛ ነውና ጭንቅላታቸው ውስጥ ገብቶ ወዲያ ብዙ አይነት አደጋ ሊኖርባቸው ይችላል። እንደነገርኩ ቀጫጭን የሆኑ ናቸው የነሱ የደም ስሮቻቸው እና በየትኛውም አንደኛ በመድኃኒት ሊሆን ይችላል፣ ሁለተኛ ደግሞ የማተነፋፈስ ችግር ይሆናል። በእነዚህ አይነት ሊደማ ይችላል። ከጭንቅላታቸው፣ ከአንጀታቸው፣ ከሁሉም አንስቶ ሊደሙብን ይችላሉ ማለት ነው። የሳንባቸውም ችግር በዛው መጠን ነው ማለት ነው። እንደገና ማንኛውንም ምግብ assimilate ማድረግ አይችሉም። ለምን? አንጀታቸው ምግብ ወስዶ ፈጭቶ ወደ ካካ ሊለውጥ ስለማይችል፣ ሆዳቸው ስለማይቀበል ሆዳቸው ይነፋል። ከዛ በኋላ ችግር ሊያመጡ ይችላሉ ማለት ነው። የኦክሲጅን የአተነፋፈስ ችግር ሁሉ አላቸው ማለት ነው። እና እንደገና ልባቸው በማህፀን ውስጥ የነበረውን ነገር በዛው ይተውታል። ስለዚህ ገርበብ መዘጋት ሲገባውና በሳንባቸው ሄዶ ኦክሲጅን አግኝቶ ወደ ሌላው መሄድ ሲገባው በሱ ጋር በጣም ችግር ስላለ የዛም ችግር አለባቸው ማለት ነው። አተነፋፈሳቸው ይቀየራል። ሌላው ምንድነው? መተንፈስ መርሳት። እሱ ማለት አሁን ኦክሲጅን መውሰድ አለባቸው፣ ካርቦን ዳይኦክሳይድ ማውጣት አለባቸው። የተቃጠለውን አየር፣ የተቃጠለው አየር ያው መተንፈስ ካቆሙ ዝም ይላሉ። በዛን ጊዜ የተቃጠለው አየር ያው እዛ ውስጥ በጣም እንትንና ጥቁር ይሆናሉ ማለት ነው። እና እነዚህ ነገሮች በጣም አደገኞች ናቸው። ላይጠቡ ስለሚችሉ usually ያው እነሱ 24 ሰዓትም ሊተኙ ይችላሉ። ያ እንደ ልክ ጊዜያቸው የመወለጃ ጊዜያቸው ትንሽ በሆነ ቁጥር በጣም ይተኛሉ ማለት ነው። እያደጉ በመጣ ቁጥር ይሄ ሁሉ መዘዝ ይቀንሳል ማለት ነው። እና እነዚህ ነገሮች ችግሮች ናቸው።
መልካም። አሁንም መስመር ላይ ጠያቂ ስላሉ እንቀበልና ወደ ሌሎች ነጥቦች እናልፋለን። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ሄሎ፣ ሰላም ጤና ይስጥልኝ።
ስሙን ያስተዋውቁንና ጥያቄውን ይቀጥሉ።
እሺ፣ ከድሬዳዋ ነው የምደውለው።
እሺ፣ ስሙን ማን አሉ?
መሐመድ ነው ያልኩትኝ።
እሺ፣ ይቀጥሉ መሐመድ።
እሺ።
ቴሌቪዥን አለ አጠገቡ? እስኪ አጥፉት።
አዎ፣
አጥፉትና ይቀጥሉ።
አጥፌ ነው እያናገርኳቸው ያለሁት።
እሺ።
እንትን ነበር፣ አንድ ሁለት ጊዜ እንደዚህ አይነት problem በባለቤቴ ላይ ደርሶ ነበር። እንዴት መሰላችሁ?
ሄሎ መሐመድ፣ ሄሎ።
ሄሎ።
መስመር ላይ ካሉ ይቀጥሉ፣ እየሰማን ነው።
እሺ፣ ሁለት ጊዜ እንደዚህ አይነት problem ደርሶ ነበር በባለቤቴ ላይ። መጀመሪያ ስታረግዝ እርግዝናው 6 ወር ጨርሶ ወደ ሰባተኛ ወር ስገባ መጀመሪያ የላትም፣ pressure ይመጣል። Already ከጸነሰ ጊዜ ጀምሮ ትከታተል ነበር በዶክተር ጋር እና ሰባተኛ ወር ላይ pressure ኡ በጣም high ሆኖ ፊቷ፣ እግሯ፣ በቃ ራስ ሁልጊዜ ያማታል። በዛ ሰዓት ማለት ነው፣ ከ6 ወር በኋላ ባለው ማለት ነው። ዶክተሮቿ አይቶ ይሄ ለአንቺ አስጊ ስለሆነ ኦፕሬሽን መደረግ አለበት ተባለ። አንቺ ለማዳን
ይቀጥሉ አቶ መሐመድ።
ሄሎ።
ሄሎ አቶ መሐመድ ይቀጥሉ፣ እየሰማን ነው።
ከተቋረጠ ኦፕሬሽን ተደርጋ ልጅቷም ደህና ነበረች። ከዛ በኋላ አንድ 3 ወር ቆይታ ልጅቷ በቃ ምንም ማድረግ አልቻልንም፣ በሙቀት እንትን አድርገን አልቻልንም። በቃ ልጅቷ አረፈች። ከዛ በኋላ ደግሞ 2 አመት ቆይተን እንደዚሁ በቃ ጸነሰችና ያው ሕክምና እየተከታተለች እየተከታተለች just ሰባተኛ ወር ላይ ስትደርስ፣ ስድስተኛ ጨርሳ ሰባት ስትገባ እንደገና pressure ኡ መጣ። እንደገና pressure ኡ ሲመጣ በቃ በሕክምና ስትረዳ ምን ስትል ዶክተሮችም እስኪ ትንሽ ትብሰልና መጀመሪያም አንድ ልጅ ስላጣች ስምንተኛ ወር እችን ካለቀች በኋላ ኦፕሬሽን እናደርግሻለን አሏት። ያ ህመሙ እንዳለ ሆኖ ዛሬ ስምንተኛ ወር አልቆ እንደነገ ኦፕሬሽን ሊያደርጓት ስሉ ሆዷ ውስጥ ልጅቷ ትሞታለች። ከዛ ኦፕሬሽን ተደርጋ ሁለተኛውን ወጣች። እና እኔ አሁን መጠየቅ የፈለግኩት መጀመሪያ የላትም pressure፣ ከዛ በኋላ ቀስ በቀስ እስከ 2 ወር ውስጥ ድረስ ይወጣ ይሄዳል። በቃ እንትን አይኖራትም፣ pressure ኡ የለም። ስትጸነስና 6 ወር ስደርስ ከዛ በኋላ ነው የሚመጣው። እና ይሄን ዶክተሮች ምን ይመክሩኛል? ዶክተር ኃይሉ በርታና ዶክተር ሙሉ አለም ገሰሰ በጣም አመሰግናቸዋለሁ።
እኛም እናመሰግናለን አቶ መሐመድ። ምላሽ ይሰጥበታል፣ ይከታተሉን። የእሳቸውን ጥያቄ እንዲሁ ዶክተር ሙሉዓለም።
ያሳዝናል። እንደዚህ አይነት ያው ክስተቶች በጣም ብዙ ናቸው እና እዚህ ቦታም በመድረሳችንም ለዛም ነው በእሳቸው በአቶ መሀመድ ብቻ አይደለም ይሄ የሚከሰተው እና በቀን በቀን ስራችን ላይ የምናያቸው ለሁለተኛ ጊዜ ለሶስተኛ ጊዜም እንደዚሁ እያጋጠማቸው የሚመጡ ሰዎች አሉና እነዚህ high risk የሚባሉ እናቶች አሉ። ለነገሩ ያረገዘች እናት በሙሉ high risk ናት። መታየት በደንብ አለባት። ግን እንደዚህ አይነት ቦታ የደም ብዛት ያው ለሁለት ይከፈላል። አንድ ጊዜ ካለእርግዝና ግንኙነት ያለው የደም ብዛትና ከእርግዝና ጋር የሚመጡ ልክ እንደ ስኳር በሽታ ማለት ነው። እንደ ስኳር በሽታም ከእርግዝና በፊት የሚመጡና ከእርግዝና በኋላ የሚመጡና ከዚህ ከእርግዝና ጋር የሚመጡት እነዚህ የስኳር በሽታ፣ የደም ብዛቶች የራሳቸው ችግር አለባቸው እና ቀጥታ ሄደው ያው ጉበታቸውን ይነካሉ። ማህፀን ውስጥ እያለ ልጁ እንግዲህ ልጅ ነው ሁሉም ነገር የሚያገኘው በቃ እና የእሷ ህመም መጀመሪያ የሚያጠቃው እንግዲህ ልጁ ነው። ስለዚህ እንግዲህ ልጁ ያው ከዛ ነው ኦክሲጅኑን ምግቡን ሁሉ ነው የሚያገኘው እና እሱ ከተጎዳ ለልጁ ምንም አልሰጥም ማለት ይጀምራል። በዛ ጊዜ ያው እንዳጀማመሩ ማለት ነው። አንደኛ ከመጀመሪያ ጀምሮ ያው control መደረግ አለባት። የሚብስባቸው ሰዎች አሉ። ሁለተኛ ሶስተኛ ሲሆንባቸው ደግሞ የባሰ እየባሰ ይሄዳል ይሄ ነገር። ስለዚህ strictly በጣም ክትትል የሚያስፈልጋቸው ሰዎች አንደኛ እናትየዋ፣ ሁለተኛ ደግሞ ያው የወጣውን ልጅ በእኛ ሀገር ያው ባላደጉት ሀገር ስለሆነ ነው እንጂ በውጭ ሀገር በውጭ እንትን አሁን ጊዜያቸው ያልደረሰ ልጆች በደንብ መውለድ የሚችሉበት ደረጃ ነው። ሁለት አይነት ነገር አለ። አንደኛው ለእናትየው መታሰብ አለበት። ለእናትየው የሚያሰጋ ከሆነ አንዳንድ ምልክቶች አሉ በጣም አስጊ የሆኑ የግዴታ ልጁ የትኛውም ይሁን የእርግዝና ጊዜ መውጣት አለበት እና በእኛ ሀገር ያው 28 ሳምንት ነው የሚባለው WHO የሚናገረው፣ ግን በውጭ ሀገር በምናይበት ጊዜ ወጥቶ ሊያድግ ይችላል የሚባለው ከ23 እስከ 24 ሳምንት በውጭ ሀገር እና እንደውም አሁን ጭራሽ በደንብ መስረታቸው የተነሳ ሁሉም ነገር ስለሚኖራቸው እስከ 20 21 ድረስ ሁሉ inform እያደረጉ ነው። እና አሁንም የአቶ መሐመድ ሚስት ከሌላው ያረገዘች ሴት የተሻለ ልትረዳ መቻል አለባት እና ልትታገዝ መቻል አለባት። ግን ከሁሉም ደግሞ ሄዳ መታየት አለባት በማህፀን ሐኪምና እሷን የማይጎዳ ነገር ከሆነ መቀጠል ትችላለች እርግዝና በክትትል። ግን እሷን ሊጎዳት still ከቻለ፣ ምክንያቱም አናውቀውም የእሷ ሁኔታ እንዴት እንደነበረ፣ በዛ አይነት መልኩ ልትረዳ ትችላለች ማለት ነው እንጂ ያው እስከ 7 ወር በታችን በላይም እያደጉ ናቸው።
መልካም። አሁንም እስኪ እንቀበል ሌላ ጥያቄ። Hello hello፣ ጤና ይስጥልን።
Hello፣ ጤና ይስጥልን።
ማን እንበል? ከየት ነው የሚደውሉልን?
ከበደ ጉደታ እባላለሁ ከነገሌ ቦረና።
እሺ፣ ጥያቄውን እስኪ ቀጥሉልን።
ጥያቄ የሆነ ህፃን ልጅ ባለቤት እንደዚህ አይነት አጋጣሚ አጋጥሞ ነበረ። ይሄ ነገር ከ30 ሳምንቷ ነው ተወለደች ህፃኗ። በዚህ አጋጣሚ እዛ ስትወለድ ልክ እንደ ቅድም እንደተገለጸ ደም ይፈሳት ነበረ በሰባተኛ ወሩ ማለት ነው። ከዛ ሐኪም ቤት ቆይታ ሕክምና ተከታትላ ሕክምናን እየተከታተለች ዶክተሮቹ ለአንቺም ለህፃኑም ያለ ሁኔታ ጥሩ ስላልሆነ በኦፕሬሽን ትወልጃለሽ፣ ኦፕሬሽን ትደረጋለሽ ተብላ ነበረች። በዚህ አጋጣሚ እሷ ኦፕሬሽን ሰጥቶን በስምንተኛ ወርም እንደዚህ አይነት ነገር ተከሰተ። በሰባተኛ ወር ታክማ ጨርሳ ማለት ነው። ከዛ በስምንተኛ ወር ስንሄድ በኦፕሬሽን ትወልጃለሽ፣ በቃ ህይወት ማዳን አለብን ብለው ዶክተሮቹ ኦፕሬሽን ክፍል ወስዶ ገብታ ሲያዩዋት ምጥ እየገፋ ነው አሉ። ከዛ ወለደች። ያለ ኦፕራሲዮን ነው ወለደች ስትል ማለት ነው። ከዛ እዛን ሰዓት የህፃኗ ክብደት 2.1 ኪሎ ግራም ነበር። አሁን ከ15 ቀን በኋላ ያው የሚደረገው እንክብካቤ ነግሮናል የሕክምና ባለሙያዎች እዛ ማለት ነው። እንክብካቤ ሲነግሮን ያ እንክብካቤ እያደረግንላት ያለው ህፃኗ በመሀል ትታመማለች። እዛ በዛን ሰዓት ወደ ሐኪም ቤት ወደ ተወለደችበት ሆስፒታል መልሰን ወሰድናት። እዛ ሕክምና እያደረጉላት ያለ ምንም ልድን አልቻለችም ህፃኗ አረፈች ማለት ነው። አሁን ህፃኗ እናቷም ትንሽ አስም በሽታ ያለባት በምጥ ጊዜ ማለት ነው። ሌሎች ሌሎች ነገርም አለባት። ቅድም የመጠጥ ምናምን ነገርም ተገልጿል። እዛ ላይ ተገለጣ ትወስዳለች ብዙም ባይሆን ማለት ነው። ከአሁን በፊትም ከዛ በፊት ከ2 ዓመት በፊት የ6 ወር እንደዚህ ወርዶባት ነበረ ከመወለዱ በፊት ማለት ነው።
በዛኛው በ2 ዓመት እንደዚህ አይነት ነገር ተደገመ። ለወደፊቱ ማድረግ ያለብን ጥንቃቄና ምክር ካለ በባለሙያ እንዲደረግልን እንፈልጋለን። በዛ ሰዓትም ደግሞ እንደተወለደች ህፃኗ ከባለሙያው በላይ አውቃለሁ ባለግን ሙቀት ክፍል መግባት የለባትም ወይ? የህፃኗ ሁኔታ ታይቶ ማለት ነው። እዛን ጊዜ ከወጣች ከ15 ቀን በኋላ ተመልሳ ሙቀት ክፍል ገባች ህፃኗ። ከቤት ወደዛ ስንወስዳት ጡት ትስባለች፣ ትጠባለች። ጥሩ ሁኔታ ላይ ነበረች። እየጠባች እየሳበች ከዛ incubator ውስጥ ገብታ የእናቷን ጡት መጥባት አለባት ብሎ ዶክተሮች ሲያወጧት ህፃኗ ያን አየር መቋቋም አልቻለችም። ስለዚህ እንደዚህ አይነት ነገሮች በየቦታ ሊከሰቱ ይችላሉ። ይሄም በጣም እንደኔ አመለካከት ትንሽ ስህተት ያለበት ነገር ይመስለኛል፣ ምክንያቱም የውጭና የውስጥ አየር ሲጋጭባቸው ህጻናት መቋቋም የማይችሉበት ሁኔታ ደረጃ ላይ የሚደርሱ ይመስለኛል። በጣም አመሰግናለሁ።
እሺ፣ እኛም በጣም እናመሰግናለን። ጥያቄውም አስተያየቶም ስለተሰማ ምላሽ የሚሰጥበት ይሆናል። ስለዚህ ሊከታተሉን ይችላሉ። ዶክተር ኃይሉ፣ ምናልባት እዚህ ላይ ወደፊት ምን ጥንቃቄ መደረግ አለበት? እንዲህ አይነት አጋጣሚ ባለቤታቸው አጋጥሟቸው ስለነበረ ወደፊት ምን አይነት ጥንቃቄ መደረግ አለበት የሚለው ነጥብ ላይ እና ምናልባትም ሌሎችም ላይ አስተያየት መስጠት የሚችሉበት ካለ ሊሰጡን ይችላሉ።
አዎ፣ አሁን እርሳቸው ብቻ ሳይሆን የብዙ ሰው ጥያቄ ሊሆን ይችላል። የሚደረጉ ጥንቃቄዎች ይኖራሉ እና ቅድም ያነሳናቸው ያለ ጊዜ እንዲወለዱ የሚያደርጉ ምክንያቶች ምንድን ናቸው ብለን አንስተናል። ስለዚህ እያንዳንዱን ነገር ለመከላከል መቻል ነው። ዋናው ትልቁ ነገር ምንድነው? አንድ እናት ነፍሰ ጡር ከሆነችበት ጊዜ ጀምሮ ቢቻል ነፍሰ ጡር መሆኗን ካወቀች ክትትል መጀመር ምንም አማራጭ የሌለው ነገር ነው። ክትትል ማድረግ ነው። የሚመለከተው እርግዝና ክትትል የሚደረግበት ቦታ ክትትል ማድረግ ነው። ክትትል በማድረግ ብዙ ነገሮች ለዚህ ላለ ጊዜ እንዲወለድ የሚያጋልጡ ነገሮች በምርመራ ሊገኙ ይችላሉ። እነዚህ በጊዜ ከታከሙ፣ በጊዜ ከታወቁ፣ በጊዜ ከተፈቱ ያለ ጊዜ መውለድ እድሉን በጣም ይቀንሰዋል። በዛው መጠን ደግሞ ብዙ የሚያገኙት ጥቅም ይኖራል። ክትባት ያገኛሉ እናቶች፣ መድኃኒት ለውስጥ የሚረዱ መድኃኒቶች ይሰጧቸዋል። አንዳንድ እንደ iron የሚባሉ፣ folate የሚባሉ፣ ህመምም ካላቸው ትክክለኛ መድኃኒት ይሰጣቸዋል። ክትትል በቀጠሮ መሰረት ይቀጠራሉ። ክብደታቸው ይለካል። የደም ምርመራዎች ይደረጋሉ። የሽንት ምርመራዎች ይደረጋሉ። አስፈላጊ እንደ አስፈላጊነቱ ባለሙያው በጠረጠረው መንገድ ምርመራ ይደረጋሉ። በዛ መሰረት ሕክምና ያገኛሉ። ስለዚህ ዋነኛው ክትትል ማድረግ ነው።
ምናልባት ላቋርጦትና ዶክተር የጽሁፍ መልእክታችንን አድርሰን ሌሎቹን ነጥቦችን ብናያቸው ጥሩ ነው ብዬ አስባለሁ።
ሌላው ቅርታ አንድ ላይ እናያቸዋለን።
ክትትል ማድረግ በተለይ የእርግዝና ክትትል ማድረጉ በጣም ጠቃሚ ነው። ያለ ጊዜያቸው ህጻናቱ እንዳይወለዱ ለማድረግ የሚረዱ ምርመራዎችንና ሌሎች አይነት አገልግሎቶችን ስለሚሰጥ ብሎናል። ሌሎቹ ነጥቦች ከጽሁፍ መልእክት በኋላ ብናያቸው ጥሩ ነው ብዬ አመንኩኝ። ካለን ሰዓት አንጻርም እንደዚህ አጠጋግተን መጠቀም ስለሚኖርብን ነው። ለተመልካቾቻችን የጽሁፍ መልእክታችንን እናደርስና እንመለስባቸዋለን። እነዚህ ነጥቦች በስፋት እንድናያቸው ስለፈለግኩኝ ነው እንመለስበት ያልኩት። ተመልካቾች፣ ጤናው ቤቶ ፕሮግራማችን አሁንም እንደቀጠለ ነው። የምንወያይበት ርዕሰ ጉዳያችን ያለ ጊዜያቸው የሚወለዱ ጨቅላ ህጻናት ሊገጥሟቸው የሚችሉ ችግሮችና ሊደረግላቸው የሚገባ እንክብካቤን በተመለከተ ነው። የጽሁፍ መልእክት አሰናድተናል። እሱን ተከታተሉ። ተመልሰን እንገናኛለን። በተለይ ሊደረግላቸው የሚገቡ እንክብካቤዎችን በቤተሰብ ደረጃ ሊሆን ይችላል፣ በጤና ተቋማት ወይም በሌሎችም ቦታዎች ሊሆን ይችላል። እነሱም በሚገባ እናነሳለን። አብራችሁን ነው።
ጽንሱም እናቲቱም በጥሩ ሁኔታ ላይ ናቸው።
እርግዝና በጥሩ ሁኔታ ላይ እየሄደ ነው ያለው። ያም ሆኖ ግን በቀጣዩ ቀጠሮች ጊዜያችሁን ጠብቃችሁ መምጣት ይኖርባችኋል።
በጣም እናመሰግናለን ዶክተር። ያው እዚህ መምጣት ከጀመርን በኋላ ልቤ በጣም ረክቷል። በተደረገልንም የቅድመ ወሊድ ክትትል እኔና ባለቤቴ በጣም ደስተኞች ነን።
የምንሰጠው አገልግሎት እዚህ ጋር አያበቃም። ከወሊድ በኋላ ጥንዶች የቤተሰብ እቅድ አገልግሎት ለመውሰድ ወደኛ ጋር ይመጣሉ።
በዚህ በማሪስቶስ በእርግዝና ላይ ለሚገኙ ሴቶች የምንሰጣቸው የቅድመ ወሊድ አገልግሎትን ጨምሮ ሌሎች በርካታ የቤተሰብ እቅድ አገልግሎትን እንሰጦታለን። ማሪስቶስ ኢንተርናሽናል ኢትዮጵያ ስለምናስብለው።
ተመልካቾች፣ ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናው ቤቶ ፕሮግራማችን አሁንም እንደቀጠለ ነው። ቀደም ሲል ስለ ያለ ጊዜያቸው ስለሚወለዱ ህጻናትና ሊደረግላቸው ስለሚገባ ቅድመ ጥንቃቄ ነጥቦች መነሳት ጀምረው ነበረ። ዶክተር ኃይሉ እያብራሩልን ነበረ። በተለይ ያለ ጊዜያቸው ህጻናት እንዳይወለዱ መከላከል ሊቻል የሚችልባቸውን ሁኔታዎች ሲገልጹልን ነበረ። ካቆሙበት ቢቀጥሉ ጥሩ ነው። የእርግዝና ክትትል ማድረግ በጣም እጅግ ጠቃሚ ነው። በተለይም የጽንሱን አቀማመጥ ለማወቅና ችግሮች ካሉም በጊዜ እንዲፈቱ ለማድረግ ይጠቅማል ብሎናል። ሌሎች የሚቀጥሉትን የምንቀጥል ከዛ ላይ።
አዎ፣ ቅድም እንደጀመርኩት እንግዲህ ብዙ ነገሮች አሉ ብለናል። አንደኛው ያው እድሜ ደረጃ አለ። እድሜ ቢቻል ቢቻል ያለ ጊዜ ነፍሰ ጡር ባይኮን ቢያንስ ከ20 ዓመት በፊት ነፍሰ ጡር ዓለም ላለመሆን መሞከር፣ እንደገና ደግሞ ለጊዜው መውለድ ነፍሰ ጡር መሆን፣ ለምሳሌ ከ35 ዓመት በኋላ ያው እንትኑ እድሉ ይሰፋል ብለናል። እንደገና ደግሞ በተቻለ መጠን አራርቆ ነፍሰ ጡር ለመሆን መሞከር ይህንኑ ይቀንሰዋል። ሌላው ነፍሰ ጡር አንድ እናት ነፍሰ ጡር መሆኑን እንዳወቀች ወዲያው አቅራቢያ ወደሚገኝ የጤና ድርጅት ሄዶ ምርመራ ማድረግና ክትትል ማድረግ በጣም ተገቢ ነው። ሕክምና የጤና ድርጅት ከሄዱ በኋላ ያው የትኛው ከፍተኛ ደረጃ የጤና ችግር ይገጥማታል ተብሎ ይገመታል፣ የትኛዋ ምንም ችግር አይገጥማትም ተብሎ የሚለየው እዛ በባለሙያ ይለያል። የበለጠ ያለ ጊዜ እንዲወልዱ የሚያደርጋቸው ምክንያቶች ካሉ የበለጠ እንትን እንዲያገኙ ወደ ላቀ ባለሙያ ወዳለበት ሊላኩ ይችላሉ። በእርግዝና ወቅትም የሚደረግላቸው ብዙ ምርመራዎች ይኖራሉ። የውስጥ ደዌ ህመም ካለም ቶሎ በምርመራ ይገኛል። አስፈላጊው ሕክምና ይሰጠዋል። ከእርግዝና ጋር የተያያዙ ህመሞች ይኖራሉ። ቅድም አድማጫችን የደም ግፊት ገጥሞታል ባለቤቴ ብለዋል። ይሄ ምንም ያው ሊከሰት ይችላል። ይሄ ምንም ክትትል ማድረግ ያስፈልገዋል። ወዲያው ከታወቀ በተቻለ መጠን መደረግ ያለበት ባለሙያው ምክር ይሰጣል። ባለሙያው በመከረ መሰረት ክትትል ይደረጋል። ሕክምናዎችም ይኖራሉ። ሌላው አንዳንዴ ምጥ ወይም መውለድ የግድ የሚሆንበት ጊዜ ሊሆን ይችላል። ከአቅም በላይ ህመሙ እናትየዋ ላይ ችግር ሊያመጣ ይችላል ተብሎም ሲታሰብ የህፃኑ ጤንነትም አደጋ ውስጥ ሊገባ ይችላል ተብሎም የሚታሰብበት ጊዜ ይኖራል። ግን አንድ ቀን በጨመረ ቁጥር ለልጁ ጥሩ ነው በሆድ ውስጥ መቅረት መቆየት። ግን ከእናትየውም ጤንነት አኳያ ከህፃኑም ጤንነት አኳያ የሚታይበት ጊዜ ይኖራል። የመውለድ ወይም ምጥ የማይቀር ነው ተብሎ በሚታሰብበት ጊዜ አንዳንድ ጊዜ እናትየው ጤንነት አደጋ ውስጥ የማይከት አይነት ነገር ከሆነ ማቆያ ዘዴዎች ይኖራሉ። የተወሰነ ጊዜ ድረስ ማቆየት ይቻላል። ግን እንደዛም ሆኖ የማይቀር ነገር ከሆነ የሚሰጡ መድኃኒቶች አሉ። ለልጁ የሳምባው ላተነፋፈሱ ቶሎ እንዲደርስና በፊቱ በተሻለ ሁኔታ ንጥረ ነገሮቹ የሳምባ ውስጥ የሚመረቱት ንጥረ ነገሮች የበለጠ እንዲመነጩ የሚያደርጉ መድኃኒቶች ይኖራሉ። እሱን ይሰጣታል እናት። ሌላ በተቻለ መጠን በጤና ድርጅት ውስጥ መውለድ ነው።
ያን በጤና ድርጅት ውስጥ መውለድ ለልጁም ጤንነት፣ ለህፃኑ ለእናትየውም ጤንነት በጣም ከፍተኛ ውጤት የሚያመጣ ነው። ስለዚህ እነዚህ ጥንቃቄዎች በጣም አስፈላጊዎች ናቸው።
ዋና ዋና ጥንቃቄዎች ልንላቸው የምንችል ይመስለኛል።
ዋና ዋና ጥንቃቄዎች ናቸው።
ምናልባትም ይሄ ያለ ጊዜያቸው ልጆቹ እንዳይወለዱ ለሚደረገው ጥንቃቄ ላይ በአብዛኛው አተኩረናል። ልጆቹ ከተወለዱ በኋላ ለምሳሌ ከ37 ሳምንት በፊት ከተወለዱ በኋላ የሚደረግላቸውም እንክብካቤና ጥንቃቄ ይኖራል ይባላል። ምናልባት በሕክምና ተቋም ከሆነ የተወለደው የሚደረግለት ነገር ይኖራል ብዬ አስባለሁ። የማሞቂያ ክፍል የሚባል ሌሎችም ነገሮች እንዳሉ ያው እንሰማለን፣ እናያለን። ሌሎች የሚደረጉ ነገሮች ምን ምን ሊሆኑ ይችላሉ? ምን አይነት እንክብካቤ ነው ሊደረግ የሚችለው በጤና ተቋም ውስጥ? ከዛ ከጤና ተቋም ከወጡ በኋላ ደግሞ ቤታቸው ውስጥ ምን ምን አይነት ነገሮች እንዲያደርጉ ነው ወላጆች የሚመከሩት? ዶክተር ሙሉዓለም።
እሺ፣ እነሱን ስናያቸው ምንድነው በመጀመሪያ ደረጃ የትኛው ልጅ ነው ከእናቱ ጋር መሄድ ያለበት፣ የትኛው ልጅ ነው ወደ ሆስፒታል መግባት ያለበት፣ የትኛው ልጅ ነው ክትትል ማድረግ ያለበት የሚለው ነገር አለ። ምክንያቱም ቅድም እንደተናገርነው ሁሉም ጊዜያቸው ሳይደርሱ የተወለዱት ህጻናት አንድ አይደሉም። ለምሳሌ 34 በላይ ያሉት ልጆች ብዙ ጊዜ በኪሎም ቢሆን ወይም በሌላ ነገር በጣም ጥሩ ናቸውና ብዙም ጊዜ ክትትል ብቻ ሊያስፈልጋቸው ይችላል እና ምክር ለእናትየዋ ማለት ነው። ግን አሁን ለምሳሌ ከአንድ በኪሎ ረገድ ብናይ 1500 በታች የተወለደ ህፃን ልጅ በምንም አይነት ሁኔታ ሆስፒታል መግባት አለበት። ከዛ በላይ ያለው እንደ ሁኔታው እንደ ጉዳቱ ሊሄድ ይችላል። ግን ያ ሁሉ መደረግ ምንድን ነው ያለበት? ለእናትየዋ ምክር ይደረጋል። ሁለተኛ ደግሞ ሆስፒታል ከገባ በመጀመሪያ ደረጃ ያው ቅድም የተናገርናቸው እንዳለ ግን የመተንፈሻቸው አካል በደንብ መታየት መቻል አለበት። እርዳታ መሰጠት መቻል አለበት። ለብርድ የተጋለጡ ናቸው ብለናል። ሙቀት ጋር መውሰድ አለብን። ምክንያቱም እንደ በጣም የሚተነፍሱ ከሆነ እና ከለራቸው ጥሩ ካልሆነ ለእናትየዋ አንሰጥም። ስለዚህ ብዙ ለኢንፌክሽን በጣም ቶሎ ስለሚጠቁ ያንንም መውሰድ የሚችሉት ሆስፒታል ውስጥ ነው። በመጀመሪያ ደረጃ ትንንሽም ቢሆን ለእነሱ ሙቀት ማዘጋጀት የምናዘጋጀው ክፍል ከኢንፌክሽን የራቀ መሆን መቻል አለበት። Training ስልጠና የወሰደ ነርስ እዛ ውስጥ መሆን መቻል አለበት። በየጊዜው መገኘት መቻል አለባቸው። የኦክሲጅን እጥረት ሊኖር አይችልም። እንደገና ደግሞ የኤሌክትሪክ አሰጣጥ ነገር ሁሉ መኖር መቻል አለበት። በየጊዜው መታየት አለባቸው ማለት ነው። አንደኛ ለኢንፌክሽን ስለሚጋለጡ ለኢንፌክሽን መድኃኒት መሰጠት አለበት። ሁለተኛ መተንፈስ ስለሚረሱም ሁሉ ያ ነገር በየጊዜው እንዲታዩ ቢቻል ያው እነሱ monitor የሚያደርግም ነገር ካለ እሱ መደረግ አለበት። ልጁ ከለሩ ጥሩ ከሆነ፣ መተንፈሻው ጥሩ ከሆነ እና ምግብ ከጀመረ፣ አሁን ምግብ ለምሳሌ ከሌላው normal ልጅ ለማንኛውም የተወለደ ህፃን ልጅ ፎርሙላ ዱቄት ወተት መስጠት አይቻልም።
የዱቄት ወተት
ለእነሱ ደግሞ በጣም አይቻልም፣ አንጀታቸው ስለማይችል ማለት ነው። ስለዚህ ጥሩ ነገር ሁሉ ነገር ከሆናቸው አንጀታቸው የሚላወስበት ያው ለመብላት እንዲዘጋጅ በትንሽ መጠን አድርገን 1 ሲሲ ሊሆን ይችላል፣ እስከ 5 ሲሲ ሊሆን ይችላል የእናት ጡት፣ ምክንያቱም የእናት የመጀመሪያዎቹ እንገር በጣም ጠቃሚ ስለሆነ ሲወለዱ መከላከያ የላቸውም። ሁሉም ህጻናቶች መከላከያ የላቸውም። ደግሞ እያነሱ ሲመጡ ደግሞ የባሰ መከላከያ ስለሌላቸው ከእናትየው ነው ወደ ልጅ የሚል። ግን ሁሉ ነገር ጥሩ ሆኖ እያለ ወደ እናትየዋ ደግሞ መስጠት መቻል አለብን። ሁሉ ጊዜ እናትና ልጅ መለያየት የለባቸውም።
መለያየት
ይሄ የኛ ህግ ነው፣ የሁሉም ህግ መሆን አለበት።
ጡት መሳብ አይችሉም ብሎናል።
መሳብ ካልቻሉ ጡት መሳብ አይችሉም።
እንዴት ነው ታዲያ ሊሰጣቸው የሚችለው?
ያው አሁንም ይሄ መሆን የሚችለው ምንድነው እንዳወላለዳቸው ነው፣ እንደ እርግዝናቸው። መሳብ የሚችሉት ከ28 እስከ 32 ያሉት ናቸው። Usually 32 ሳምንት ላይ ነው መሳብ የሚችሉት ማለት ነው። በሽታ ካላቸው፣ ኢንፌክሽን ካላቸው ወይ በጣም ከታመሙ መሳብ ላይችሉ ይችላሉ። ከዛም በላይ ቢሆኑ መሳብ ካልቻሉና ግን መስጠት ካለብን በጎማ እናስገባላቸዋለን። በሱ መስጠት ይቻላል። ከዛ ደህና ካለማመድናቸው በኋላ በ cup feeding የሚባል አለ። በሲኒም አይነት ነገር ማለማመድ ይቻላል። እናትየዋንም እንነግራታለን። ጡቷን እየጨመቀች መስጠት ትችላለች ማለት ነው። እንደሱ ካረግን በኋላ በጣም ትልቁ ነገር Kangaroo mother care ያልኩ ነው። ስለሱ
ሙቀት የሚያገኙበት ማለት ነው።
በጣም አዎ።
ደረታቸው ላይ ተለጥፈው
ለምን እቺ ካንጋሮ የምትባል animal ልጆቿ በጣም ትንንሽ ልጆች ናቸው የምትወልዳቸው እና እዛ ሆዷ ውስጥ አድርጋ ነው ክብደት እንዲጨምሩ ሁሉ የምታደርገው። ብዙ ጥቅሞች አሉት። አንደኛ እንዳልኩ ከእነዚህ incubator እየተባለ ከሚሰሩት ነገሮች የበለጠ የእናትየዋ ሙቀት እንዳለ ለልጇ ነው የምታስተላልፈው። ሁለተኛ እንደዚህ reflex ይባላል፣ እንዲህ ያው የምናይበት እሱ እንኳን የድንጋጤ ምልክት ስለሚሆን እናታቸው ላይ ከተኙ ረግተው ነው የሚተኙት። ብዙ ጊዜ እንቅልፍ ይወስዳቸዋል። ሶስተኛ የምትይዛቸው ራሱ position ኑ የሚገባው ምግብ ቶሎ ወደ ሽንትና ወደ ካካ ተለውጦ ኪሎ እንዲያደርጉ ይችላሉ ማለት ነው። የሚበሉት ምግብ እንደገና ወይም temperature እነሱ ሙቀት እንዲኖራቸው ያደርጉታልና ወደ ኪሏቸው አይሄድም። ስለዚህ ኪሏቸው በቀላሉ ይመጣል። ሌላው ምንድነው ያው በውጭም እየተነገረ ያለው IQ ዋቸው፣ የትምህርት አያያዛቸው፣ ወደፊት ጭንቅላታቸው ጥሩ ይሆናል። እንደገና እናትየዋንና የልጁን ፍቅር ይጨምራል። ሁል ጊዜ ገላዋ ውስጥ የምታደርግ እናት ማለት ነው። እና ትንም ላይለው ይችላል። መተንፈስ ዋናው ደግሞ የመተንፈስ ጉዳይ ነው። የነሱ ችግር የመተንፈስ ጉዳይ ስለሆነ እናትየዋ በተነፈሰች ቁጥር ልጁ እንዲተነፍስ እየነገረችው ነው ማለት ነው። እና እነዚህ ነገሮች ስለምታደርግ ሆስፒታል ውስጥም እያለችም ቢሆን ቤቷም እያለች ይህን ሁሉ ማድረግ መቻል አለባት። ከኢንፌክሽን እንዴት እንደምትከላከለው፣ እንደዚሁም ደግሞ ሙቀት እንዴት ሊያገኝ እንደሚችል ማጠብ የለባትም። ብዙ ጊዜ እንደማንኞቹም ልጆች ውጪ ለውጪ expose መሆን የለበትም ያን ያህል። ስለዚህ የእሷ ጤንነት ደግሞ በጣም መጠበቅ አለበት። ክትባቶች መቼ እንደሚጀምሩ እነዚህን ሁሉ ነግረናት ክትትል መኖር አለባትና ይሄን ከተደረገ
እነዚህ ልጆች ያድጋሉ፣ አምራችና ትልቅ ዜጋ ይሆናሉ። ምናልባት የውጭ ዜጎች በተለይ በእንደዚህ አይነት ሁኔታ ተወልደው ያደጉና ትልልቅ ስም ያላቸው ሳይንቲስቶች አሉ፣ ዘፋኞች አሉ።
ማደግም አለባቸው።
ለምሳሌ ስቲቪ ወንደር ማንሳት የምንችል ይመስለኛል። ማየት የተሳነው ትልቅ ስም ያለው ዘፋኝ ነው ወይም ሙዚቀኛ ነው። ሌሎችም አሉ እንዲህ እንዲህ ደረጃ ሊደርሱ የሚችሉ ማለት ነው። ሰዓሊዎችን ማንሳት እንችላለን፣ እነ ፒካሶን፣ ሳይንቲስቶች እነ አልበርት አንስታይንን ማንሳት የምንችል ይመስለኛል። ጊዜያቸው ሳይደርስ የተወለዱ ነገር ግን ትልቅ ነገርን ለዚች ዓለም እያበረከቱ ያሉ ታላላቅ ሰዎች ናቸው ማለት ይቻላል። ወደ ማጠቃለል ልንሄድ ነው፣ ያለን ሰዓት በጣም አጭር ስለሆነ። ዓለም አቀፉ ጊዜያቸው ሳይደርስ የተወለዱ ጨቅላ ሕጻናት ቀን ይከበራልና መርሁም ጊዜያቸው ሳይደርስ የተወለዱ ጨቅላ ሕጻናት መኖር ማደግና አምራች መሆን ይችላሉ የሚል ነው። ስለዚህ ነው እነዚህን ነጥቦች እየደጋገምኩኝ የማነሳው። በስተመጨረሻ ልናስተላልፍ የምንችላቸው ነገሮች ካሉ እናንሳ። ከቀኑ ጋር በተያያዘ እንዴት ይከበራል በሀገራችን የሚለውን እናንሳና እናጠቃልላለን። ዶክተር ሙሉዓለም።
እሺ፣ ይሄኛው አሁን ስናየው ምንድነው በሁለት ነገር ነው ልናከብር የሚገባ። አንደኛ ያው ብዙውን ጊዜ የትልልቅ ሀገሮች የማደግ የነሱ የሞት መቀነስ ሀገሮችን እንዳደጉ አድርገው ያስቆጥራል። እኛ በዚህ ጊዜ ስለ preterm ስለ ጊዜያቸው ሳይደርሱ የሚወለዱ ልጆች ማሰባችን በጣም ደስ ይላል። ከውጭ ጋር ብናየው ለምሳሌ በአሁኑ ሰዓት ማለት ነው፣ በአሁኑ ሰዓት 90% ከሚወለዱት ልጆች መዳን ይችላሉ። እኛ ጋር ወይም ያላደጉት ሀገሮች ገና እያደጉ ያሉ ሀገሮችም ቢሆን እስከ 10% ድረስ ርቀቱ በጣም ብዙ ነው። ስለዚህ ሁለት ነገር ነው ማንሳት የምችለው። አንድ በጣም ለፍተንም ከእግዚአብሔርም ጋር ሆነን የተረፉ ልጆች ካለምንም complication አሉ የደረሱ ልጆች። ስለዚህ ልጆች ይተርፋሉ ማለት ነው። ሁለተኛው ደግሞ አሁን ስናየው ለምሳሌ በአንዳንድ አካባቢ በየሆስፒታላችን በሰራነው research መሰረት ከጨቅላ ህጻናት ከሚመጡት በጣም ብዙ እስከ 57% ድረስ ለምሳሌ የ admission ምክንያቱ ጊዜያቸው ሳይደርሱ የተወለዱ ልጆች ናቸው። ስለዚህ ከዛ ውስጥ ደግሞ አሁንም ቢሆን ስናይ ከሌሎች ከሚሞቱት ልጆች ጋር ወይ ከታፈኑ ወይ ከሌሎች እየሞቱ ያሉ ደግሞ እነሱ ናቸው። ለምንድን ናቸው ለምንድን ነው ብለን ምክንያቱም ስንት ገና ብዙ የሚቀሩ ነገሮች አሉ። አንዳንድ ጊዜ የምንጀምርላቸው ራሱ ከ nutrition አንስቶ ማለት ነው የምንጀምርላቸው ነገር ትንሽ የሚጠቅማቸው ነገር አይደለም እና በክንዳቸው የሚወሰድ መድኃኒት አለ ሌላው ሀገር ማለት ነው። ለኦክሲጅን የምንሰጠው ማሽን ስለሌለ ያም ትልቅ ነገር ነው። ስለዚህ ይሄንን ስናስበው ኃላፊነታችን አንድ ቦታ ብቻ አይደለም። እነዛም ሊተርፉ ይችላሉ ብለን ስንል ራሱ ከሰዎቹ አንስቶ፣ ከሚያረግዙት ሰዎች አንስቶ፣ antenatal care የሚወስዱ ክትትል ከሚወስዱት አንስቶ፣ እንደገና ደግሞ ያው ከሀገርም አንስቶ ትኩረት ተሰጥቶት እነዚህ ነገሮችን የምንሰራበት መሆን ይገባል ብዬ ነው የማስበው።
ስለዚህ የተቋማቱም እንዲሁም የመሳሪያዎች መሟላት፣ የሰለጠነ የሰው ኃይል በዛው ልክ መኖርና የተቀናጀ አሰራር ነው እነዚህን አይነት ለውጦች ሊያመጣ የሚችለው። በሀገራችን ምናልባት ቁጥሩን በትክክል ከጠራሁት አላውቅም፣ ከሚወለዱ ህጻናት ከ10ሩ አንዱ ያለ ጊዜው ይወለዳል ተብሎ ነው የሚታሰበው። ስለዚህ ትልቅ ነገር ነው። እነዚህ ልጆች በህይወት እንዲቆዩ ለማድረግ የወላጆች፣ የጤና ባለሙያዎች፣ የጤና ስርዓቱ በጠቅላላ እንዲሁም መሳሪያዎች እና የጤና ተቋማት መሟላትና ተቀናጅቶ የመስራቱ ነገር ነው ለዚህ ልጆቹ በህይወት እንዲኖሩ አምራች እንዲሆኑ የሚያደርጋቸው ብዬ አምናለሁ። ስለዚህ ብናጠቃልለው ጥሩ ነው። የሰዓት ነገር ስለሚገድበን ነው። ዶክተር ሙሉ አለም ገሰሰ የጨቅላ ህጻናት ሕክምና ስፔሻሊስት እንዲሁም ዶክተር ኃይሉ በርታ የህጻናትና የጨቅላ ህጻናት ሕክምና ስፔሻሊስት እዚህ ስቱዲያችን በመገኘት ያለ ጊዜያቸው የሚወለዱ ህጻናት ሊገጥሟቸው የሚችሉ ችግሮችና መደረግ ያለባቸውን እንክብካቤዎች በሚገባ ስላነሱልን እጅግ እናመሰግናለን። ተመልካቾች፣ የዛሬው የጤና በቤቱ ፕሮግራማችንም የተከታተላችሁትን ይመስላል። ለነበረን ቆይታ እጅግ እናመሰግናለን። ሳምንት በሌላ የጤና ፕሮግራም እንገናኛለን። እስከዚያው ደህና ቆዩ።
አዳም እንዴት ነህ? ትልቅ ልጅ ሆንክ አይደል እንዴ?
3 ዓመት ሞላው እኮ።
እስካሁን loop ነበረ የምንጠቀመው። ያው ከዚህ በኋላ ሁለተኛ ልጅ ለመውለድ ተዘጋጅተናል።
ጥሩ። እንደ loop ና implant ያሉ የረጅም ጊዜ እርግዝና መከላከያ ዘዴዎችን በቀላሉ በማስወጣት ሁለተኛ ልጃችሁን መውለድ ትችላላችሁ። ለመሆኑ ሴት ነው ወንድ የምትፈልጉት?
ሴት ልጅ ብንወልድ ደስ ይለናል።
ግን
እኔ የምፈልገው ወንድም።
ጥንዶች መውለድ በሚፈልጉበት ጊዜ በቀላሉ ሊያቋርጧቸው የሚችሉ የረጅም ጊዜ የእርግዝና መከላከያን ጨምሮ ሌሎች በርካታ የቤተሰብ እቅድ አገልግሎቶችን በዚህ በማሪስቶፕስ ክሊኒክ ውስጥ እንሰጦታለን።
ማሪስቶፕስ ኢንተርናሽናል ኢትዮጵያ ስለምናስብሎ።